ኢትዮጵያውያን አንድ በመሆናችን አገር ውስጥም ያሉት ከሀገር ውጭም ያሉት ይመለከተኛል የሚል ስሜት በመፈጠሩ ዛሬ ላይ ተደርሷል። ዓለም ሊማርበት የሚገባ የአንድነት ውጤት ይሄ መሆኑን ግን በጣም ማወቅ አለበት ሁሉም።
የሀገር ሉዓላዊነት ላይ ምንም ድርድር የለም እና የህዳሴ ግድባችን ለኛ የሉዓላዊነታችን ትልቅ ምሳሌና ማሳያ ስለሆነ ትልቅ ደስታና ክብር ይሰማኛል ማለት ነው።
ሁሉም የኔ ነው የጋራዬ ነው ብሎ ያሰበበት፣ ስለዚህ በኢትዮጵያዊነት የፈጠረው ስሜትና ተነሳሽነት ሊገለጽ የማይቻል አንቱ የሚባል በቃ ትልቁ የኢትዮጵያ ብሔራዊነትን ያረጋገጠ ስሜትን የጫረ።
ጥሩ ደስታ እየተሰማ ነው። እኛ ብቻ ሳንሆን ሌሎች ሀገሮችም ወዳጆቻችን ማለት ነው እየተደሰቱ ነው ያሉት። በተቃራኒው ደግሞ ጠላቶቻችን አንገት እየደፉ ነው ያሉት። ስለዚህ አሁንም በዚህ አይነት ትብብሩ የሚቀጥል ከሆነ ከዚህም የበለጠ ስራ መስራት እንደሚቻል፣ ተጨማሪ ግድቦች መስራት እንደሚቻል፣ ያሉትን ስጋቶች በሙሉ በመስራትና በመተባበር መቅረፍ እንደሚቻል ተረድቼዋለሁ ማለት ነው።
ሰራተኛ ለመንግስት ሰራተኛነቱ፣ ሌሎችም ተማሪዎች እንግዲህ በትምህርት ቤት በተማሪነታቸው፣ ቤት እመቤቱ ደግሞ ጡረታ ላይ ያለው ደግሞ ከጡረታ አዋጥቶ የሚከፍልበት ሁኔታ ስታይ የሆነ ነገር ፈጥሯል ብለህ ነው የምታስበው። የሆነ ስሜት ፈጥሯል ብለህ ነው የምታስበው። ለምን ከሚበላው ከሚጠጣው ይሄ ሰውዬ ከሚበላው ወይም ይቺ ልጅ ከሚበላው ከሚጠጣው ነገር ላይ ነው ቆርሶ ለህዳሴ ግድብ ብሎ የሚሰጠው።
እንደ መንግስት ሰራተኛ ብዙ contribute አድርገናል ማለት ነው። አሁን ላይ እዚህ ደረጃ ደርሶ ስናየው በጣም ስሜቱ ትንሽ በጣም ደስ ከማለቱም በዘለለ ምን ያህል በእኛ አቅም ብዙ ፕሮጀክት መስራት እንደምንችል፣ ከእርዳታ ነፃ ሆነን በራሳችን አቅም ራሳችን ባደረግነው contribution ይሄን ያህል giant የሆነ ፕሮጀክት መስራታችን በጣም ደስ የሚል።
በወቅቱ በነበሩ ጠቅላይ ሚኒስትር የመሰረተ ድንጋይ ሲጣል እውነት ለመናገር ያው የነበረው ስሜት፣ ሀገራዊ ስሜት በጣም የሚያነቃቃ፣ ከዛ በፊት የነበሩ ልዩነቶችን ወደ አንድነት ያመጣ ትልቅ ሀገራዊ መነቃቃት ያየንበት፣ የነበሩ ልዩነቶችን ወደ አንድነት ያመጣ ትልቅ ጊዜ ስለነበር እኔ በዛን ጊዜ ተማሪ ነበርኩ፣ ግን ስሜቱን በጋራ ተጋርቻለሁ።
አንድ አድርጎናል፣ አሰባስቦናል። በጣም የጋራችን ሁላችን አንድ አይነት ስሜት እንዲኖረን፣ ለሀገር ያለንን ፍቅር እንዲነሳሳ አድርጎናል።
የምረቃ ዋዜማ ላይ መድረሳችን እድሜ ጤና ሰጥቶን ጀምረን ለመጨረስ ያበቃን እግዚአብሔርም አመሰግናለሁ። እንደ ኢትዮጵያዊ እንደ አንድ ዜጋ ያጓጓል፣ የምር ያጓጓል። ቀኑ ቶሎ በደረሰ። አሁን እንደ ሌላው እንትን ይሄን ያህል ቀረው፣ ይሄን ያህል ቀን ቀረው መባል መቻል አለበት።
ሌሎች ብዙ ስራዎች ይጠብቁናል። So ይሄኛው እንደ መነሻ የህዳሴ ግድቡ መነሻ ሆኖ አነሳሽ ነው። ለሌሎች ስራዎች የበለጠ እንድንሰራም ከማድረግ በዘለለ የእኛን አንድነትና የእኛን መገለጫችን ኢትዮጵያ የሚለውን ስሜት ከማስረጽ አንጻር በሁሉም ዘንድ የተሻለ ድርሻ እንዳለው አስባለሁ ማለት ነው።
በእውነቱ ኢትዮጵያን አንድ ያደረገ፣ የሁሉም ስሜት የጋራ ያደረገ፣ አስተሳሰባችን ሁሉ የቀየረ፣ ኢትዮጵያ አንድ ናት የሚባለው በተግባር ያሳየ ስራ እንደሆነ ሁሉም ሰው የተገነዘበበት ሁኔታ ነበር።
የህዳሴው ግድብ አልቆ ነገ ሀገሪቱ ከፍ ብላ የምትታይበትን ዓለም እያዩ ያላቸው የስራ ሞራል እውነት ለመናገር በመደበኛ ስራችን ከምንሰራው ስራ በላይ እዛ የሚከፈለው የላብና የደም ዋጋ የእውቀትም ዋጋ ጭምር ትልቅ ሀገራዊ መነሳሳትን የሚያስነሳ in case ለፈዘዘው ሞራል የሚሆን ትልቅ ሀገራዊ ስሜት ነበርና እዛ ያለውን ስሜት በቀላሉ ለመርሳት አይቻልም።
እንደ ኢትዮጵያን ብቻ ሳይሆን እንደ አፍሪካ even ትልቅ ኩራት ነው። ዓለም ላይም ይሄ ነገር ተጠናቆ እዚህ ሲደርስ ያለበትም የፖለቲካ ሁኔታ ይታወቃል። ይህን ሁሉ ተቋቁሞ ሀገራችን፣ ሕዝባችን ለዚህ ዳር ማድረሱ እጅግ በጣም ኩራት ይሰማኛል።